በቂ ነው ሁነኛዬ ተገኔ ነው መመኪያዬ ደራሼ ነው አላህ ብቻ በቂ ነው ኃይለ ብዙ ብቸኛ ነው አላህ ብቻ በቂ ነው ሁነኛዬ።
ሰላም አለይኩም ወረህመቱላህ ወበረካቱ። ደህና የተከበራችሁ የሲያም ኩታበር ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር አልሐምዱሊላህ። ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝዝት ያድርግልኝ። ሁላችሁንም በያለንበት አላህ ይጠብቀን። አላህ ስብሓነሁ ወተዓላ ረህመት፣ እዝነት፣ በረከት ከሁላችንም ጋር ይሁን እያልኩኝ በመቀጠል ስለ አንዳንድ ነገሮች ላወራ ነው ዛሬም ብቅ ያልኩት ማለፈው ማለቴ በሰሞኑን እየለቀኳቸው ስለነበረው ነገር ማለት ነው። ስለዚህ በቪዲዮ ስለሚታየው ቤት ማለት ነው እና አንድ ሶስት ቪዲዮ ነው እንደዛ ለቀቅ ያለሁ ማለት ነው። እና እንዳልኳችሁ የቤት የኔ ቤት ነበረ ማለት ነው። ወሎ ሀይቅ አካባቢ ቢሻናቆ አካባቢ የሚባል ቦታ ነበር የተሰራው ማለት ነው። ያው አሁን ነበር ነው እምለው ማለት ነው፣ ስለተሸጠ ማለት ነው። እና በመቀጠል አልሐምዱሊላህ አሁን ላይ አልሐምዱሊላህ ያው እኛ ላይ አላህ ሱብሓነሁ ወተዓላ የሆነ ነገር ሲፈጠር ለእኛ የሚጠቅመን ነገር እንጂ የሚጎዳን ነገር አስቦ አይደለም። እና አሁን ባለሁት አልሐምዱሊላህ በጣም ደስተኛ ነኝ። የሰው ልጅ ከመበደል ይልቅ መበደል ይሻላል ማለት ነው። ነገ ሌላ ቀን ነው። ዱንያ ናት፣ ምንም ማለት አይደለም። እርግጥ ሳይከፋኝ ወይም ደግሞ ሳይቆጨኝ ወይም ፈተናው ቀላል ሆኖ አይደለም። ፈተናው በሰዓቱ በጣም ከባድ ነበረ። ያው አሁን ላይ ስላለፈና አልሐምዱሊላህ ባለ ፍቃድ ስለ ጠነከርኩና አላህ ሱብሓነሁ ወተዓላ ብርታቱን ስለሰጠኝ ነው እንጂ በሰዓቱ በነበረ ጊዜ በጣም ነበር የሚከብደው ማለት ነው፣ መቋቋም እስከሚያቅታችሁ ድረስ። ምክንያቱም የኔ የምትሉት ሰው ነገ የልጆች አባት ይሆናል ብላችሁ የምታምኑት ሰው ከሌላ ሰው ይልቅ እሱን በጣም አምናችሁ ትልቅ ደረጃ ላይ እንደርሳለን ብላችሁ ተስፋ አድርጋችሁ የነበረ ነገር እንደገና ባልሆነ በትንሽ ነገር በትንሽ መታረቅ በሚቻል ነገር ሳታስቡት ይሄ ነገር ሲፈጠር ያማል፣ ከባድ ነው። ግን ቢሆንም ደግሞ እኛ ሙስሊሞች ነን፣ አልሐምዱሊላህ በቀዳና ቀደር እናምናለን እና ስለዚህ አላህ ስለቀደረው ነው ብለን አሳልፈናል፣ አሳልፍ ያለው ማለት ነው። አንዳንድ ሰዎች ቤተሰቦችሽ አያውቁም ወይ? ምንድን ነው ቤቱ በአንቺም በሱም ስም አይደለም ወይ? ለምን ብቻውን ሸጠ? እያላችሁ አንዳንድ ሰዎች ጠይቃችሁኛል ማለት ነው። አዎ ቤቱ በሱም በእኔም ስም ነው የተገዛው ማለት ነው። ቦታ ነበር የተገዛው። ስለዚህ ቦታ ተገዝቶ ነው ቤቱ የተሰራው ማለት አንድ ክፍል ትንሽዬ ክፍል እሷ ነበረች ያለችው እና ቦታው ነበረ የተገዛው ማለት ነው። ተሰርቶ ነው ቤቱ እንጂ ቤቱ ተገዝቶ አይደለም። ቦታው ተገዝቶ ነው ቤቱ የተሰራው። እና አልሐምዱሊላህ ቤተሰብም ያውቃል አያውቅም ወይ ምናምን ብላችሁ ለጠየቃችሁኝ ቤተሰብም ያውቃል ማለት ነው። ግን እኔ ስደት ላይ ስለሆን ነው እኔ ስደት ላይ ስለሆንኩ ያለሁት ቤተሰብ ምንም ማድረግ አይችልም ማለት ነው። እና ለዛ ነው እንጂ ቤተሰብ ያውቃል። ታውቃላችሁ እኛ ሀገር ላይ ደግሞ በሽማግሌም ቢሆን በትክክል አይፈርዱላችሁም። እርግጥ በሽማግሌ ተሞክሮ ነበረ፣ ያው ስለማይሆን ነው የተተወው ማለት ነው። እና ለዛ ነው ማለት ነው። ግን ኢንሻአላህ አላህ እኛንም እኔንም ሰላም አድርጎ አላህ ሱብሓነሁ ወተዓላ ለሀገሬ ያብቃኝ። ኢንሻአላህ ወደፊት የምናየው ይሆናል ማለት ነው። እና በዚሁ አጋጣሚ ቤት የምትገዙ ሰዎች ስትገዙ ባልና ሚስት ናችሁ ወይ፣ ሚስት የት ናት ምናምን ብሎ መጠየቅ ግድ ይላል ማለት ነው። አሁን እዛ ምናባይ ጠይቀውም ሊሆን ይችላል፣ ላይጠይቁም ሊሆን ይችላል። የገዛችው ልጅ ስደት እንደሆነ ተነግሮኛል ማለት ነው። የእሷን ቁጥር አላገኘሁም እንጂ የቤተሰብን ቁጥር አግኝቼ ጠይቄ ነበረ ማለት ነው። የልጅቷ የገዛችውን ቤተሰብ እና እሱን የሸጠልን ምናምን ብለው ነው እነሱ መልስ የሰጡኝ። እና ደግሞ እኔ ያው ሁሉንም ነገር እዚህ ቤት ላይ ወጪ ስላወጣሁ እኔ ምንም ስላልነበረኝ ወደ ሀገር መግባት አልቻልኩም። እንሻአላህ ወደፊት እንግዲህ የምናየው ይሆናል ማለት ነው። እና ይህንን ይመስላል። ስለዚህ ቤት ስትገዙ ከነ ባልተቤቱ አቅርቦ ብትገዙ የተሻለ ነው የሚሆነው። እኔ መሄድ ስላልቻልኩ ነው እንጂ ምክንያቱም ሁሉንም ነገር እዚህ ላይ ስለሆነ መስዋዕት ያደረኩት፣ 9 አመት ነው 8 አመት የሰራሁበትን እዚህ ላይ ስለሆነ መስዋዕት ያደረኩት በወቅቱ በሰማሁበት ጊዜ መሄድ አልቻልኩም። እና ብሄድ ኑሮ ያው ማለቴ መፍትሄ አገኝ ነበረ ብሄድ። ኢንሻአላህ ወደፊቱም ደግሞ አላህ ያግዘኛል፣ መፍትሄ ያገኛል ብዬ ተስፋ አለኝ። ምክንያቱም ሚስቱ እስከሆንኩ ድረስ የሚስትነት ድርሻዬ ያው ኢንሻአላህ እንግዲህ እሱን ወደፊት የምናየው ይሆናል ማለት ነው። አጠቃላይ ውድ እህቶችዬ በርቱ፣ ጠንክሩ፣ ተስፋ አትቁረጡ። ወላሂ ተስፋ አትቁረጡ። ገንዘብ ይሄዳል ይመጣል። ዋናው ግን ከምንም በላይ ጤና ነው። እናንተ ስትናደዱ ስትበሳጩ ሰው ሀገር ላይ የሆነ ነገር ብትሆኑ ከባድ ነው ማለት ነው። አያናድድም ወይም ደግሞ አያበሳጭም አይደለም። ብዙ መስዋዕት የከፈላችሁበት ነገር እንደዚህ ዝም ብሎ እንደ ቀልድ እንትን ሲል ማለት ነው፣ ሲከስር ማለት ነው፣ ያናዳል፣ ያበሳጫል። ግን ደግሞ ምንም ማድረግ አይቻልም። እና አብሽሩ፣ ተስፋ አትቁረጡ። አሁን አንዳንድ እህቶች በቲክቶክ የሚሆን በሌላ ነገር ሳይ ብዙ የምንበደል እህቶች አለን። ግን ደግሞ ቶሎ ተስፋ አትቁረጡ። 14 አመት ሰርታ ምንም እየሰራንልሽ ነው እያሏት ምንም ሳይሰሩላት እንትን ያለችው እህት አለች ማለት ነው። ስለዚህ ከአሁንም በኋላ ሰርቶ መለወጥ ይችላሉ። ውጭም ከሆነ የምትሰሩት እረፍት አለመውጣት፣ ለአንዳንድ ነገሮች የምታባክኑ ከሆነ ከነዛ ነገሮች በመቆጠብ ወላሂ መለወጥ ይቻላል ማለት ነው። እኔ በራሴ ስላየሁት ነው። ይሄ ቤት አሁን ከተሸጠ አመት ከ3 ወሩን ከ2 ወሩ ረመዳን ሊገባ 10 ቀን ሲቀረው ነው። አምና ረመዳን ሊገባ 10 ቀን ሲቀረው ነው እኔ የሰማሁት ማለት ነው መሸጡን። ስለዚህ አሁን ረመዳን ከወጣ 2 ወር የሆነው መሰለኝ፣ እንደዛ ነው። ስለዚህ ከዛ ከተሸጠ ደግሞ እኔ በተሸጠ በ2 ወሩ ነው የሰማሁት። ያው አለኩልሃል አመት ከ3 ወር ወይም ከ4 ወር ይሆነዋል ማለት ነው ከተሸጠ ማለት ነው። እና አዲስ አይደለም። ያው እኔ እስከ ዛሬም ጸጥ ያልኩት ያው ጥሩ ስላልነበረ እንደዚህ ብርታትና ጥንካሬ ስላላገኘሁ ነበረ። አልሐምዱሊላህ አላህ ሱብሓነሁ ወተዓላ ምን ይሳነዋል፣ ብርታትም ጥንካሬም እሱ ሰጥቶኛል ማለት ነው። እና አሁን ላይ አብዛኛዎቹ ወንዶች ለብር ነው ትዳርን የሚፈልጉት ማለት ነው እንጂ ትዳር ፈልገው አይደለም። እና ስለዚህ ውድ እህቶችዬ ተጠንቀቁ ማለት ነው። መጠንቀቅ አይከፋም። ትዳርም ስትይዙ ማለቴ መነጋገር ታነጋግራችሁ ጥሩ ነገር እንዳለ መጥፎ ነገር አለ። ስለዚህ ሁልጊዜ ሰው ልጅ በፍቅር አይኖርም። መጣላት አለ፣ መጋጨት አለ። የዛ ጊዜ እንዳትጎዱ ወይም ደግሞ ቅስማችሁ እንዳይሰበር። ስለዚህ ከመግባታችሁ በፊት ተመካክራችሁ ሁሉንም በግልጽ ተነጋግራችሁ ወደ ትዳር ብትገቡ የተሻለ ነው የሚሆነው ማለት ነው። እርግጥ ብትነጋገሩም ያው አሁን ላይ ከባድ ነው ሁሉም ነገር ማለት ነው። ብቻ ለማንኛውም መጠንቀቅ አይከፋም፣ ተጠንቀቁ። አላህ ከሌላችሁ ራሳችሁን ችላችሁ ገንዘባችሁን በራሳችሁ አድርጋችሁ ቤትም ከሰራችሁ የራሳችሁ normal ሆኖ ብታገቡ እሱ የተሻለ ነው። በኋላም ጭቅጭቅ ንዝንዝም አይመጣባችሁም ማለት ነው። እኔ ለምሳሌ አሁን ያኔ ራሴ ብቻዬን መስራት እችል ነበረ። ራሴ ብቻዬን እስከሆነ ድረስ እሱ በጉልበቱ እኔ በገንዘቤ እዚህ ያደረስኩት ማለት ነው። ግን ደግሞ እኔ ይሄ ነገር ይመጣል ብዬ ስላላሰብኩኝ ያ ነገር ተፈጥሯል። ግን ቢሆንም አልሐምዱሊላህ አሁን አልፏል።
አዲስም ሆናችሁ ይሄ ነገር እንደዛ ያለን ነገር ቢፈጠርባችሁ ወላሂ ቀልባችሁ አይሰበር። እርግጥ ከባድ ነው፣ ወደ አሁኑ ከባድ ነው የሚሆንባችሁ፣ ግን ከምንም በላይ አላህ ጋር ተቃረቡ። እንደዚህ ያለ ነገር ሲፈጠርባችሁ ቁርአን ከፍታችሁ ቁርአን መቅራት የምትችሉ ከሆነ ቁርአን ቅሩ። ቁርአን መቅራት የማትችሉ ከሆነ ደግሞ ሱረቱል በቀራ ወይም ደግሞ ሱረቱን ያሲንን እንደዛ ነበር። እኔ ልክ የሆነ ነገር ስሰማ ቀጥታ ሄድና ቁርአን ከፍቼ ነበረ የማዳምጠው ማለት ነው። ቶሎ ብዬ ቁርአን ነበረ እየከፈትኩ የማዳምጠው እና ብርታት ጥንካሬ ይሰጣችሁ እና ውዶች፣ ይሄ ብርታት ጥንካሬ ስለሚሰጣችሁ ስለዚህ በድናችሁ ላይ ጠንካራ ሆኑ። ሰዎች ጋር ብዙ ሰዎች ጋር ተማብዛት ጸጥ ብትሉ እኔ እንደዛ ነው ያሳለፍኩት። አልሐምዱሊላህ አሁን ላይ በጣም ተቀይሬያለሁ። ምክንያቱም ሰው ጋር ብታወሩ እናንተን ለአንዳንዱ፣ ሁሉም ማለት ሳይሆን አንዳንድ ሰው እናንተን ለማጠንከር ይሁን የሆነ ቁስላችሁን የነካችሁና ደግሞ ደግማችሁ ትበሳጫላችሁ። ምንም እንኳን ብትጠነክሩ፣ ምንም ብርቱ ብትሆኑ ማለት ነው፣ እናንተ ጠንካራ ናችሁ ጎበዝ ናችሁ የሚላችሁ ሰው የለም ከአንዳንድ ሰዎች በስተቀር። እና አልሐምዱሊላህ ብዙ ሰዎች አግዘውኛል እዚህ ድረስ እንድደርስ እንዲበረታ ማለት ነው። ግን ቢሆንም ደግሞ አንዳንዴ እናንተ እኮ ምንም ጠንካራና ጎበዝ ብትሆኑ፣ እንዴ እናንተ እኮ ጎበዝ ናችሁ እንደዚህ ነው ብሎ የሚያበረታታችሁ ሰው ትንሽ ሰው ነው እና ስለዚህ ሰው አበረታታችሁ አላበረታታኝ ብላችሁም ብዙም አይሰማችሁ። እናንተ በራሳችሁ ጠንካራ ሆናችሁ ብርቱ ሆናችሁ መቆም አለባችሁ ማለት ነው። ለዛ ደግሞ ለበደላችሁ ሰው ማልቀስ፣ መተከዝ ወይም ደግሞ መበሳጨት ሳይሆን ሰርታችሁ ማሳየት። አልሐምዱሊላህ ኢንሻአላህ በአላህ ሱብሃነሁ ወተዓላ ፍቃድ ነገሮችን አላህ ያስተካክልልኝ። ኢንሻአላህ የተሻለች ጀግና ሴት ብርቱ ሴት እሆናለሁ ብዬ አስባለሁ። ደግሞም ኢንሻአላህ ምክንያቱም እኔ ከጀግና እናት ነውና የተወለድኩት፣ ጀግና እናት ናትና ያሳደገች ማለት ነው። ስለዚህ ኢንሻአላህ እንደ እናቴ ብርቱ ጠንካራ ሁኜ ወደፊት ኢንሻአላህ የተሻለ ነገር ኢንሻአላህ አላህ ሱብሓነሁ ወተዓላ ጋር እጠብቃለሁ። እና ውዶችዬ ምንም ነገር ቢፈጠርባችሁ ምንም ነገር እንትን ይበልባችሁ ተስፋ አትቁረጡ እና ተስፋ አትቁረጡ። ጠንካራ ብርቱ ጀግና ሴት ነው መሆን ያለባችሁ። ኢንሻአላህ አላህ ያበርታን፣ አላህ ያጠንክረን። በዲናችን ጠንካራ እንሆን። ሁልጊዜም ትኩረታችን ወደ ዲናችን ከሆነ ኢንሻአላህ ምንም የማንቀየርበት ነገር የለም፣ እንቀየራለን። ገንዘብ ደግሞ አታባክኑ፣ በሆነውም ባልሆነውም አታባክኑ። እርግጥ ያው አብዛኛዎቹ ስደት ላይ ሆነን እንኳን ያው ሰው ሲታመም ምናምን እንደው እንጂ እንደዚህ ዝም ብለን እናጠፋለን ብዬ አላስብም። ምክንያቱም ስንት መከራ ስቃይ ታይቶ ስለሆነ የሚገኘው ነው። በርቱልኝ፣ ጠንክሩልኝ። አላህ ብያለንበት ሁላችንን የሚጠብቀን አላህ ሱብሓነሁ ወተዓላ ረህመት፣ እዝነት፣ በረከት ከሁላችንም ጋር ይሁን። አላህ ከእንደዚህ ያለ መጥፎ ነገር ይጠብቃችሁ። የሰው ልጅ አስቦ ሳይሆን ያው ሳይታሰብ ነው እንደዚህ ያለ ነገር የሚመጣውና ግን ለማንኛውም ያው መጠንቀቅ አይከፋም፣ ተጠንቀቁ። አላህ ሱብሓነሁ ወተዓላ ሁሉም ነገር አስተካክሎልን ስደትን በቃችሁ ብሎን በሀገራችን ላይ ሆነን ደስተኛ ሆነን የምንኖር አላህ ያድርገን። የጧት እንጀራ በጉልበት ተሰርቶ ይገኛል። የማታ እንጀራ አላህ ይወፍቀን። የማታ እንጀራ አላህ ይወፍቀን። የማታ እንጀራ ጉልበት ሲደክም ማለት ነው እና ስለዚህ ኢንሻአላህ አላህ ከመጥፎ ነገር ይጠብቀን። ጀዛከላሁም ኸይረን ለብዙ ሰዎች እንዲደርስ አድርጉልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
በቂ ነው ኃይለ ብዙ ብቸኛ ነው አላህ ብቻ በቂ ነው ሁነኛዬ ተገኔ ነው መመኪያዬ ደራሼ ነው አላህ ብቻ በቂ ነው ኃይለ ብዙ ብቸኛ